ዮዮ ተረትን subscribe በማድረግ አዳዲስ ተረቶችና አኒሜሽን ፊልሞችን ያግኙ። ዮዮ ተረት።
በአንድ ትንሽዬ መንደር ውስጥ ከእናቱ ጋር አብሮ የሚኖር አላዲን የሚባል ልጅ ነበር። እነዚህ እናትና ልጅ በድህነትና በብቸኝነት ነበር የሚኖሩት። ታዲያ አንድ ቀን የእነ አላዲን ቤት ተንኳኳ። ሰውየውም የአላዲን አጎት ነበር።
እህቴ እንደምን ከረምሽ? ወንድምሽ ነኝ።
ወንድም? እስከ ዛሬ የት ጠፍተህ ነው? ካየሁህ እኮ ብዙ ጊዜያት ተቆጠሩ አለችው የአላዲን እናት በወንድሟ መምጣት እጅጉን ተገርማ። አላዲንም ቢሆን ከዚህ በፊት በደሃ ቤታቸው ማንም ሊጎበኛቸው መጥቶ ስለማያውቅ ደንቆታል።
አውቃለሁ እህቴ፣ አላዲንና አንቺን ብቻችሁን ትቻችሁ በመሄዴ ይቅርታሽን እጠይቃለሁ። እነዚህን የብቸኝነት ዓመታት ከባድ እንደሚሆኑብሽ አልጠራጠርም። ምግብ እንኳን ለመመገብ ብር እንደሌለሽም አውቃለሁ።
አዎ ወንድሜ፣ በቂ ገንዘብ ለማግኘት በጣም አስቸጋሪ ነው የሆነብኝ።
ታዲያ ለዚህ እኮ ነው የመጣሁት። አላዲንን ከኔ ጋር እወስደዋለሁ። ጥሩ የተባለውንም ስራ አስይዘዋለሁ። እናም ጥሩ የሚባል ክፍያም እከፍለዋለሁ።
ይህን የሰማችው የአላዲን እናትም በጣም ደስ ተሰኝታ አላዲንንም ከአጎቱ ጋር አብሮ እንዲሄድ ነገረችው። አላዲንም የእናቱን ትዕዛዝ ተቀብሎ እንግዳ ከሆነ አጎቱ ጋር መንገድ ጀመሩ። ረጅምም ጉዞ ተጓዙ። በጉዟቸውም
ወዴት ነው የምንሄደው አጎቴ? አሁን ካለንበት የስራ ቦታው ይርቅ ይሆን?
አለ አላዲን እንደዚህ አይነት ሩቅ መንገድ ሄዶ ስለማያውቅ። አጎትየው ግን ለአላዲን አንዳች መልስ አልሰጠውም ነበር። ቀጠል አድርጎም አላዲን
አጎቴ ለሰዓታት ያህል ተጓዝን።
ከብዙ ዝምታ በኋላ አጎትየው
ይታይሃል? እዛ መሬት ላይ ያለው ድንጋይ፣ ይህን ድንጋይ ስናንከባልለው ከስሩ ትቦ እናገኛለን። ትቦው ጠባብ ከመሆኑ የተነሳ አንተ ብቻ ነህ ወደ ውስጥ መግባት የምትችለው የምትገባውም።
አላዲንም
ውስጥ ምንድን ነው ያለው
ብሎ ጠየቀ።
እሱን ስትገባ ታየዋለህ። እና አሁን እናንቀሳቅሰው ና
አለው አጎትየው። አላዲንም የአጎቱን ምክር ተቀብሎ ድንጋዩን ካንከባለለው በኋላ ወደ ውስጥ ዘልቆ ገባ። አጎቱ አንገቱን ዘቅዘቅ አድርጎ
ምን ይታይሃል
ብሎ ጠየቀው። አላዲንም
በጣም ብዙ ወርቅና የከበረ ድንጋይ ይታየኛል
ብሎ መለሰለት።
በጣም ጥሩ፣ በል አቀብለኝ
ብሎ አዘዘው። አላዲንም አንዱንም ሳያስቀር አንድ በአንድ ሰጠው። አጎቱም በጣም ደስ አለው። በስተመጨረሻም አላዲን አጎቱን እንዲያወጣው ጠየቀው።
አመሰግናለሁ አላዲን፣ ግን ከዚህ ላወጣ አልችልም። ምክንያቱም ከዚህ ካወጣሁ ስላለኝ ሀብት ለሰው ሁሉ ትናገራለህ ምን አጎቴ፣ ለማንም አልናገርም፣ እባክህ ከዚህ አውጣኝ
አለው። ብሎ ለመነው።
ከዚህ በራሴ መውጣት አልችልም
ብሎ አላዲን ተከዘ።
እንደማትችል አውቃለሁ
ብሎ ተሳለቀበት።
እባክህ አጎቴ እንደዚህ አትጨክንብኝ። እዚህ በጣም ጨለማና አስፈሪ ነው። ውይ ነው እንዴ? ይህን ያረጀ ኩራዝ ውሰድና ምናልባት ብርሃን ሊሰጥህ ይችላል
ብሎ የባሰ አሾፈበት። አላዲንም አጎቱ እንደጨከነበትና ከዚህ ካረጀ ኩራዝ ጋር ትቶት እንደሄደ ባየ ጊዜ በጣም አዘነ። የኩራዙንም አቧራ ሊያነሳለት ያጸዳው ጀመር። በድንገትም ከኩራዝ ውስጥ አንድ አስማታዊ ነገር ወጣ።
ምን ላደርግልህ ጌታዬ?
አለ። አላዲንም ደንግጦ
ማነህ አንተ?
አለው።
ጂኒ እባላለሁ
መለሰለት።
ያንተን ፍላጎት በሙሉ ለማሟላት ግዴታዬ ነው ጌታዬ
አለው። አላዲንም እየተጠራጠረ ከዚህ ጉድጓድ እንዲያወጣው ጠየቀው። ጂኒም የተባለውን አደረገ። አላዲንም አጎቱ ምን እንዳደረገው ለእናቱ በዝርዝር ነገራት።
የኔ ልጅ በጣም አዝናለሁ። አጎትህ እንዲህ አይነት ራስ ወዳድ አልመሰለኝም ነበር
አለች።
አትጨነቂ እናቴ፣ አሁን ተአምራዊ ኩራዝ አለን። ከዚህ በኋላ በድህነት መኖር ይቅር
አለና በተአምራዊ ኩራዝ ጂኒን ጠራው። ሀብታምም እንዲያደርጋቸው ጠየቀው። የተባለውንም አደረገለት። ከዛን ጊዜ ጀምሮ የእነ አላዲን ኑሮ ከበፊት ኑሯቸው እጅግ በጣም የተለየ ሆነ። በልቶ ማደር ይቸግራቸው የነበሩ እናትና ልጅ አሁን ላይ ለሰው የሚተርፍ ምግብና መጠጥ ቤታቸው ውስጥ አለ። ድህነትን በዚህ ኩራዝ ወዲያ አሽቀንጥረው ጥለዋል። ታዲያ አንድ ቀን አላዲን በከተማው ገበያ በፈረሱ ተጭኖ ሲሄድ አንዲት ውብ ልጃገረድ አየ። ልጅቷም ውብ ነበረችና ሊያገባት ፈለገ። ልጅቷም አላዲንን ወዳው ስለነበር ልታገባው ተስማማች። ከዛ ወደ አንድ ውብ መናፈሻ ወስዶ የሱ ቤት ከዚህ የንግድ ስፍራ እጅግ እንደሚርቅ ከዛ ወደ አንድ ውብ መናፈሻ ወስዶ የሱ ቤት ከዚህ ንግድ ስፍራ ትንሽ ራቅ እንደሚልና ፍቃዷ ከሆነ አብራው እንድትመጣና አብረው እንዲኖሩ ጠየቃት። ጃስሚንም በአላዲን ሐሳብ ተስማማች። ከዛ የጃስሚን ዘመድ አዝማድ በተገኙበት የሽኝት ዝግጅት ተደረገላቸው። ከዛ እነዚህ አዲስ ሙሽሮች ወደ መኖሪያቸው በፈረስ ተጭነው መጓዝ ጀመሩ። ቤቱ ከከተማው የንግድ ስፍራ ትንሽ ራቅ ይል ስለነበር በቶሎ አልደረሱም ነበር። ከረጅም ጉዞ በኋላ እቤታቸው ደረሱ። አላዲንም ጃስሚንን ለእናቱ አስተዋወቃት። ከዕለታት በአንዱ ቀን ጠዋት ታዲያ አላዲን
ጃስሚን፣ ከከተማ ለጥቂት ቀን ለንግድ ልወጣ ነው። ኩራዙንም መደርደሪያ ላይ አስቀምጬልሻለሁ።
እሺ መልካም መንገድ ይሁንልህ ብላ ተሰነባበቱ። አላዲንም ወደ ንግድ ቦታው ለጥቂት ቀናት ከቤቱ ሄደ። ጃስሚንም ብቻዋን ቀረች። በአንዱ ቀን ጠዋት ታዲያ ጃስሚን በቤቱ ሳሎን ሆና የቤቱን ዕቃ እያጸዳች በድንገት በራቸው ተንኳኳ። ጃስሚንም የበር ድምፅ ስለሰማች በሩን ልትከፍት ሳሎኑን አቋርጣ ሄደች። በሩንም ስትከፍተው እንግዳ የሆነ ፊት ነበር ያየችው።
ሰላም ጩጬዋ፣ የአላዲን አጎት ነኝ። ባለቤትሽ የኔ የሆነውን ነገር ከኔ ወስዶብኛል።
ማን እንደሆንኩ አውቃለሁ። አላዲን እንዲህ አይነቱን ስራ እንደማይሰራም አውቃለሁ።
ስለምትዩ ነገር ግድ አይሰጠኝም። ምፈልገውን አይቼዋለሁ እናም ወስደዋለሁ
ብሎ ወደ ኩራዙ አመራ። ከዛም ጂኒን ጠርቶ ይህን ቤት ወደ በረሃ እንዲወስደው አዘዘው። ጂኒም የተባለውን አደረገ።
አሁን እልም ያለ በረሃ ውስጥ ነን። አላዲንም ሆነ ማንም እዚህ ሊያገኝሽ ሆነ ሊያድንሽ አይችልም። እና ካሁን ጀምሮ አገልጋዬ ነሽ
አላት። ጃስሚንም በጣም ደነገጠች። በቀጣይ
ባለቤትሽን ምን እንደማደርገው አታውቂም። በይ አሁን ሂጂና ጣፋጭ ምግብና መጠጥ አቅርቢልኝ፣ ፍጠኝ
አላት በቁጣ። ጃስሚንም እሺ ብላ ወደ ኩሽና አመራች። አላዲንም ከሄደበት ሲመለስ ቤቱን ሆነ ባለቤቱን አላገኛቸውም ነበር። ጃስሚንም የተባለችውን አመጣች።
የምግቡ ሽታ በጣም ጣፋጭ ነው፣ ሚገርም ነው
አለ። ከዛ በኋላ ሻይ ቀዳችለት። ስለጣፈጠውም ደግሞ ደጋግሞ ከሻዩ ጠጣ። ከዚያ ወዲያው እንቅልፍ እንቅልፍ ይለው ጀመር። ከዛም ጥልቅ እንቅልፍ ወሰደው። እሱን አጋጣሚ ተጠቅማ ጃስሚን ጂኒን ጠራችው። ከዛም ቤቱን ወደ ቀደመው ስፍራ እንዲመልሰው ጠየቀችው። ጂኒም የተባለውን በፍጥነት አደረገ። አላዲንም ባለቤቱ መመለሷን ሲያይ በጣም ደስ አለው። ከዛ ጀምሮ በሰላምና በፍቅር መኖር ጀመሩ።